እግዚአብሔር ይመስገን። ጌታ እናመሰግናለን። ኢየሱስን እያየን ፈገግ የምንልበት ነው። ክብር ሁሉ ለእግዚአብሔር ይሁን። ምንም ላይኖራችሁ ይችላል፣ ያላችሁ ኢየሱስ ግን ከሁሉ ይበልጣል። ምንም ላይኖረን ይችላል፣ ያለን ኢየሱስ ግን ከሁሉ ይበልጣል። ክብር ለእግዚአብሔር ይሁን። አሁን የእኛ ነው ጊዜው። እየቆዘማችሁ በቃ ምን አደርጋለሁ church ሄጄ ደግሞ የሚባለውን ሰማለሁ የኔ ነገር ምናምን ላላችሁ የምስራች፣ ኢየሱስ ጌታ ነው። ምን ትፈልጋላችሁ ከዚህ? እግዚአብሔር አምላካችንን እናመሰግናለን። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ አንድ ሀሳብ፣ ቅድም እንዳልኳችሁ አንድ ሀሳብ ላይ ነው የምንነጋገረው ካልኳችሁ ነገር መካከል ጸሎትና የእግዚአብሔር ክብር መገለጥ ነው። ለዚህ እንዲረዳን የመረጥኩት የዳንኤልን መጽሐፍ ነው። ትንቢተ ዳንኤል የሚባለውን ከነቢያት መጽሐፍ አምስተኛውን መጽሐፍ ነው የመረጥኩት። እንግዲህ ይህን መጽሐፍ በምንመለከትበት ጊዜ የእግዚአብሔር ቃል የተባለው ጸሐፊው መንፈስ ቅዱስ ስለሆነ ነው። መጽሐፍ ቅዱስን ከሌሎች መጽሐፎች የሚለየው በመንፈስ ቅዱስ አማካኝነት የተጻፈ መጽሐፍ ነው። የመንፈስ ቅዱስ ደራሲ ሰው አይደለም። የመንፈስ ቅዱስ ጸሐፊዎች ሰው አይደለም። እነዛን ሰዎች inspired አድርጓቸው እንዲጽፉ ያደረገው መንፈስ ቅዱስ ነው። የጻፉት ስለ እግዚአብሔር ነው። የሚናገሩት ስለ እግዚአብሔር ነው። ከዚህ የተነሳ ይሄ መጽሐፍ ከሌሎች መጽሐፍ ሁሉ የተለየ መጽሐፍ ነው። የ philosophy መጽሐፍ ልታነቡ ትችላላችሁ። የትምህርት፣ የስራ፣ የቢዝነስ፣ የተለያየ ነገር። በአሁኑ ጊዜ በጣም በከፍተኛ ደረጃ occultism ም በዓለም ላይ አለ። ብዙ ነገሮች አሉ። ከነሱ ሁሉ የተለየ የሚያደርገው ይሄ ሕይወት የሚለውጥ መንፈስ ቅዱስ የጻፈው የደረሰው መጽሐፍ ነው። ይሄ መጽሐፍ በምናነብበት ጊዜ ከጌታን ነው የምንሰማው። ግልጽ ነው። ለምሳሌ በሌሎች ሃይማኖቶች ሁሉ አንብብ የሚል ነው ትእዛዝ ያለው። በመጽሐፍ ቅዱስ ግን አንብብ የሚል ሁለት ቦታ ብቻ መሰለኝ ያለው። የእግዚአብሔር ቃል ምን ይላል? የእግዚአብሔርን ቃል ምን በል ስማ። ለምን? ምክንያቱም የዚህ መጽሐፍ ጸሐፊ ሁል ጊዜ መጽሐፉን ስትገልጡ ይናገራችኋል። ስለ እያንዳንዱ የሕይወታችሁ ጉዳይ፣ ስለሚያስጨንቃችሁ፣ ስለሚያስቸግራችሁ፣ ከመረዳታችሁ በላይ ስለሆነው ነገር ይናገራል። መናገር ብቻ ሳይሆን ይለውጣል። በጣም ብዙ አስቸጋሪ ሰዎች ነው እኮ እዚህ የተሰበሰብነው። ግን በመንፈስ ቅዱስ የተደረሰው ቃሉ ለወጠን። ክብር ለኢየሱስ ይሁን። አንዳንዶች እኮ አንተም ክርስቲያን ሆንክ ይላሉ አይደል? ልክ አይደለም? እንዴት ተደርጎ የማይታመነውን የሚሰራ መንፈስ ቅዱስ የደረሰው ቃሉ ለወጠን። ስለዚህ ይህን ቃል የሚተካ ምንም ነገር በቤተ ክርስቲያን የለም። ይህን ቃል ለመተካት ብዙ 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 ጥረት ነው የሚደረገው። ይሄ ቃል በምንም ሊለካ አይችልም። የሕገ መንግስት ሁሉ የበላይ ሕገ መንግስት ነው። የትምህርቶች ሁሉ የበላይ ትምህርት ነው። የፍልስፍናዎች ሁሉ የበላይ ፍልስፍና ነው። የመመሪያዎች ሁሉ የበላይ መመሪያ ነው። ምክንያቱም የበላይ የሆነው መንፈስ ቅዱስ ነው የደረሰው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ማንም ለገዛ ፍቃዱ ይህን የትንቢት ቃል ሊተረጉም አይችልም፣ ቅዱሳን በመንፈስ ቅዱስ ተነድተው ጽፈውታልና ይላል። የጻፉ በጣም ምስኪንና ደካማ ሰዎች ናቸው። ሰውነታቸው አሳ አሳ የሚሸት፣ ግን ደራሲው መለኮታዊ ስለሆነ የነሱ ጽሑፍ ታሪክን ይቀይራል፣ ሀገርን ይቀይራል፣ ሕዝብን ይቀይራል። ቅድምም ነግሬያችኋለሁ በጠዋቱ session በሁለተኛው ዓለም ጦርነት አውሮፓ ውስጥ ነው የተካሄደው። ማዕከሉም ጀርመን ስለነበር አውሮፓ በከፍተኛ ደረጃ ተጎድቶ ነበር። ግን ከዚህ ጉዳት በፍጥነት ያገገመችው እንግሊዝ የምትባል ሀገር ናት፣ ብሪቴን። ለዛ መለወጧ ምክንያት መሪ የነበሩት ዊንስተን ቸርችል ይባላሉ። አልጠራውም ዊንስተን የሚባለውን ስም፣ አንዳንዶቻችሁ ታውቁታላችሁ። እና ዊንስተን ቸርችል የሚባሉት ሰው ጀነራል ነበሩ በሁለተኛው ዓለም ጦርነት። እዛ በጦርነቱ ላይ ባሳዩት የአመራር ብቃት ምክንያት ጠቅላይ ሚኒስትር ሆኖ ተመረጡ። ወዲያውኑ እንግሊዝ ተቀየረች። እና አንድ ጋዜጠኛ አንድ ቀን ወደ ቢሮአቸው መጥተው ዊንስተን ቸርችል፣ ሌሎቹ የአውሮፓ አካባቢ ውስጥ እንዳሉ በጦርነቱ hangover እየተቸገሩ ነው፣ የእርሱ ሀገር ግን ቶሎ ተለውጣለች። የዚህ የመለወጧ ምክንያት ምንድን ነው ሲላቸው ከ drawer ኣቸው ውስጥ አውጥተው መጽሐፍ ቅዱስን ይሄ ጥቁር መጽሐፍ ነው አሉ። ይሄ ጥቁር መጽሐፍ ሀገር ይቀይራል። ይሄ ጥቁር መጽሐፍ ኑሮ ይቀይራል። ይሄ ጥቁር መጽሐፍ ቢዝነስ ይቀይራል።
ይቀይራል። የለውጥ ኃይል አለ እዚህ ውስጥ። ስለዚህ ኢየሱስ ሲናገር ቃሌ መንፈስ ኃይል ያለበት ማለት ነው እና ሕይወትን የሚሰጥ ነው ይላል። ወገኖቼ፣ እንደ ተራ መጽሐፍ አድርገን ማንበብ የለብንም። መጽሐፍ ቅዱስ የእግዚአብሔር ቃል ነው። መጽሐፍ ቅዱሳችን ስለ ራሱ ሲመሰክር 382 ጊዜ የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ቃል ብሎ ይናገራል። ዛሬ አንዳንድ አገልጋዮቻችን ደፋር ናቸው። እንደወረደ እንንገራችሁ፣ ከአሮጌው መጽሐፍ እንንገራችሁ ይላሉ። የቃሉ ባለቤት እኔ ብሆን ጉዳቸው ፈልቶ ነበር። እኔ ያለመሆኔ ረዳቸው። ወንድሜ፣ ከዚህ መጽሐፍ ወጣ ያለ አዲስ መገለጥ የሚባል የለም። ይሄ የሰማይና የምድርን መፈጠር፣ የሰማይና የምድርን ፍጻሜ የሚናገር መጽሐፍ ነው። ይሄ የሆነበት ምክንያት በመንፈስ ቅዱስ ስለተደረሰ ነው። ጎበዝ፣ ጸሐፊው ዳንኤል ነው። ዳንኤል የስሙ ትርጉም እግዚአብሔር ፈራጅ ነው ማለት ነው። በኃጢአታቸው ምክንያት ፈርዶባቸው ከተጋዙ ወደ ባቢሎን ከሄዱ ወጣቶች መካከል ነው። በመጀመሪያው ዙር የምርኮ ጊዜ ነው ዳንኤል ወደ ባቢሎን የሄደው። በመጀመሪያው ዙር መሳፍንቶችን ነው የማረከው ናቡከደነጾር። በዚያን ጊዜ ከመሳፍንት ቤት ውስጥ ሊሆን ይችላል ዳንኤልም አብሮ እንደተማረከ ታሪክ ይነግረናል። ዳንኤልን በምናይበት ጊዜ በአራት ነገስታት መካከል ያገለገለ ነው። ወጣት መሆኑ በጅቶታል። በናቡከደነጾር፣ በልጁ በብልጣሶር፣ በሜዶን ንጉስ በዳሪዮስና በፋርስ ንጉስ በቂሮስ ዘመን ያገለገለ ሰው ነው። ይሄን ከመጽሐፍ ቅዱሳችሁ ከምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ቁጥር 28 ላይ ሄዳችሁ ማየት ትችላላችሁ። በባቢሎን ሆኖ ነው የዘመናት ምስጢር ያለበትን ይህን መጽሐፍ የጻፈው። እውነት እኮ ነው ጳውሎስ፣ እኛ ብንታሰርም ወንጌል አይታሰርም አለ። ምርኮኛ ነው፣ በሰው ሀገር ነው ያለው። ግን የዘመናት ተሻጋሪ ምስጢር የያዘን መጽሐፍ ጻፈ። ምን አይነት የሚያስደንቅ ነገር ነው የኛ አምላክ! ምን አይነት የሚያስደንቅ ነገር ነው የኛ አምላክ! ምንም የሚከለክለው የለም። ሊሰራ ከወደደ የሚሳነው ነገር የለም። ተራራ ቢሆን በተራራው ላይ ይራመዳል። ሸለቆ ቢሆን በሸለቆ ውስጥ ይመጣል። እሱ የሌለበት ቦታ የለም። ብቻ በአንተ ላይ ዓላማ ይኑረው ወንድሜ። ዳንኤል በምርኮ ሀገር እያለ ይሄን ታላቅ የሆነ መጽሐፍ ሲጽፍ እንመለከታለን። የመጽሐፉን ይዘት በምንመለከትበት ጊዜ ምዕራፍ 1 መመረጥና የኑሮ ፈተና ነው። እንግዲህ ኑሮ ዛሬም በኢትዮጵያ ፈተና ነው። በዛም ዘመን በዳንኤልም ዘመን ዳንኤል ተመርጧል። ጥበብን እንዲማር ከባቢሎን ካሉ ወጣቶች መካከል የተመረጠ ነው። የተለየ አእምሮ ስላለው ምርኮኛም ቢሆን ይህን እድል ንጉሥ የሰጠው ሰው ነው። ግን ያ እድል ፈተናን አምጥቶበታል። ሕይወት በምድር ላይ እድልና ፈተና የያዘች ናት። ይህም መርሳት የለብንም ነው። ሕይወት በምድር ላይ እድልና ፈተና የያዘች ናት። ዳንኤል በምርኮ ሀገር የተመረጠ ሰው ነው፣ የጥበብ ዩኒቨርሲቲ ውስጥ ገብቶ እንዲማር። ግን ፈተና መጣበት፣ የኑሮ ፈተና። በዚህ ምዕራፍ ጠላት ምግባቸውን፣ መጠጣቸውን፣ ስማቸውንና ትምህርታቸውን ለወጠ። እነዚህ ነገሮች ማንነት የሚገነባባቸው ነገሮች ናቸው። ሰይጣን የሁል ጊዜ ፍላጎቱ identity crisis ውስጥ እኛም መክተት ነው። ይህም መረዳት አለብን። የማንነት ቀውስ ውስጥ እኛ ምንበላውን ምግብ ብሉ፣ እኛ ምንጠጣውን ጠጡ። ግልጽ ነው። ስሙን ታውቃላችሁ። ዳንኤል የሚባል እግዚአብሔር ፈራጅ ነው። ወዲያውኑ በልጁ ስም ሲቀይረው እናያለን። ብልጣሶር ሲለው እናያለን። ቤል የንጉሱ ጠባቂ ነው የሚል ትርጉም ያለው ስም ነው። ከዳንኤል ጋር የሚገናኝ አይደለም። ዛሬም የ identity crisis ነው በሕይወታችን የሚመጣው። በጉቦ አቋራጭ በሚመስሉ መንገዶች ሰይጣን ከእግዚአብሔር ባልሆኑ ነገሮች የ identity crisis ውስጥ ነው መክተት የሚፈልገው። አንዳንዴ እኮ ስንታይ አሁን ይሄ ክርስቲያን ነው ይላሉ ሰዎች አይደል? እውነት አለ። በቢሮአችን በጥባጮቹ እኛ ልንሆን እንችላለን። አንዳንድ ይቅርታ፣ ክርስትናችን እኮ እስከማይታወቅ ነው። አንድ ጊዜ አንድ መርካቶ ይነግድ የነበረ ሰው አሉ ከመርካቶ ወጣና የምስጋና ቀን አዘጋጀ። እዛ እያለ ጥሩ ነግዶ እና ቤትም ሰራ ምንም አለ። የምስጋና ፕሮግራም ጠራና ጌታን አመስግኑልኝ አለ። ምንድን ነው? መርካቶ እያለው አለ ክርስቲያን መሆኔ ሳይታወቅ ሳይሰማ ማንም ሳያቀኝ ሹልክ አድርጎ ጌታ አወጣኝ አለ። ቢሞት አይሻለው? ለመብል እንኳን አያመሰግንም ማለት ነው። አሁን የ identity crisis ማለት ይሄ ነው። Church ም ከ church ም ውጭ በቤትም በቢሮ ውስጥ እኛ ክርስቲያኖች ነን። የ identity crisis ሰይጣን ነፃ ስጦታ ያለውም ጎበዝ። እንደ አሜሪካ ነው መሰለኝ no free lunch ይላሉ ፈረንጆቹ። የሆነ ነገር ከሰጠ ከአንተ ውስጥ የሚወስዳቸው ብዙ ነገሮች አሉ። የሰይጣን ስጦታ የተዘጋጀላችሁ በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። አዎ ያዘጋጃል እሱ። ብዙ ነገር ልነግራችሁ እችላለሁ፣ ጊዜው አይበቃም። ትዳር ተሰጥቷቸው፣ ገንዘብ ተሰጥቷቸው፣ ስልጣን ተሰጥቷቸው የለቅሶና የሮሮ ኑሮ የሚኖሩ ብዙ ሰዎች አውቃለሁ። ባገኙን ቁጥር አራት ማዕዘን እንባቸው የሚወርድ፣ ከዚህ ውስጥ ማን ነው የሚያወጣን የሚሉ። ሰይጣን ነፃ ስጦታ የለውም። ማንነታችሁን ሊያጠፋ ነው የሚሰጣችሁ። ዳንኤል ግን በምርኮ ሀገር ምርኮኛ ሆኖ ይህን ውድል ሁሉ አግኝቶ በእነዚህ ነገሮች አልተሸነፈም። አንበላም፣ ጥሬ ስጡን አለ። እንደዚህ አይነት ክርስቲያን እግዚአብሔር ያድርገን። ምዕራፍ 2፣ 4 እና 5 በቅርብ የሚፈጸሙ ራእዮችን ነው። ምስል ታያላችሁ። ምዕራፍ 2፣ ምዕራፍ 3 ናቡከደነፆር ጫካ እንደሚገባ ታያላችሁ። ምዕራፍ 5 ላይ ደግሞ ማኒ ተቄል ፋሪስ መንግስትህ ከአንተ ተቀዷል የሚል ታያላችሁ። ማታ ሰርግ ላይ ድግስ ላይ ሆኖ ያየውን ራእይ በሚቀጥለው ቀን ጠዋት በሕይወቱ ሲፈጸም ታርዶ ነው የሞተው ብልጣሶር የናቡከደነፆር ልጅ። ምዕራፍ 7፣ 8 እና 9 ደግሞ በምናይበት ጊዜ በቅርብ ርቀት የሚፈጸም ነው። በቅርብ ርቀት እንስሳዎችን ነው የምታዩ። ነብር፣ አንበሳ፣ ድብ አይደል? ነስር፣ እነዚህን ነገሮች ታያላችሁ። የመንግስታት ምስል ናቸው። ወዲያውኑ የባቢሎን መንግስት ለአራት ሲከፈል ሲሰባበር እናያለን። ምዕራፍ 10፣ 11 እና 12 በሩቅ ዘመን በፍጻሜው ዘመን እኛ ከምንኖርበት ዘመን በኋላ የሚፈጸምን ራእይ ነው ያየው። ከእስራኤል እንደገና መመስረት አንስቶ እስከ ነጩ ዙፋን ፍርድ ድረስ ያለን ራእይ ነው ያየው። ይቻላል ማለት ነው ወገኖች። ድሃ ሆኖ ከእግዚአብሔር ጋር ጥብቅ ግንኙነት በማድረግ የዘመናትን ምስጢር ማግኘት ይቻላል ማለት ነው። ችግረኛ ሆኖ በሽተኛ ሆኖ ከእግዚአብሔር ጋር የተስተካከለ ግንኙነትን አድርጎ ከእግዚአብሔር ዘንድ ዘመን ተሻጋሪ የሆነ ምስጢር ማወቅ ይቻላል ማለት ነው። እስቲ ይቻላል በሉ። ዋናው ነገር አንተ ያለህበት ሁኔታ ሳይሆን ከአምላክ ጋር ያለው ግንኙነት ነው። ዛሬ እናንተ ግንኙነት እንዴት ነው? ስለ ነገያችን እኮ ብዙዎቻችን እርግጠኞች አይደለንም ወገኖቼ። ከዳንኤል ዘመን ይልቅ ግን ራእይን፣ መገለጥን፣ ትንቢትን የሚሰጥ የእግዚአብሔር መንፈስ ከኛ ጋር ነው። ሉቃስ ሲናገር እንደዚህ ይላል፣ እግዚአብሔርም ከፍ ከፍ አደረገው ከአብ ዘንድ ተስፋውን ተቀብሎ በእኛ ላይ አፈሰሰው ይላል። ይሄ ማለት ምንድን ነው? እንደ ዝናብ አወረደው። ያ የእግዚአብሔር መንፈስ በሐዋርያት ላይ እንደ ዝናብ የዘነበው በእኛ ላይ እንደ ዶፍ ይምጣብን። አሁን የሚያስፈልገን እሱ ነው ወገኖች። ድርቀት ነው፣ ግራ መጋባት። ግን ከዳንኤል ዘመን ይልቅ መንፈስ ቅዱስ ለእኛ ቅርብ ነው፣ በቤተ ክርስቲያን አለ። ይሄን የእግዚአብሔር እቅድ የያዘ መጽሐፍ ነው። ዛሬ እኛ ከዚህ መጽሐፍ ውስጥ የምናየው በዚህ መጽሐፍ መካከለኛ ክፍል የሚገኘውን ራእያችን ሲፈጸም ለማየት አስፈላጊ ዋናው ነገርን ጸሎት የያዘውን ክፍል ነው። ጸሎት ዋና ነገር ነው ወገኖች። ብዙ ራእይ በኢትዮጵያ ላይ ፈሷል። ብዙዎች ግን ራእያቸውን ሳይፈጽሙ ሞተዋል። በጣም ያሳዝናል።
ሀገር ሊለውጥ የሚችል፣ ህዝብ ሊለውጥ የሚችል፣ ፖለቲካ ሊለውጥ የሚችል፣ ኑሮ ሊለውጥ የሚችል፣ የሀገሪቱን ሁኔታ ሊለውጥ የሚችል ብዙ ራእይ ፈሷል። አንደኛ እኛ ራሳችን ስለ ራእይ ያለን ግንዛቤ ትክክል አይደለም። ባለ ራእይ ካገኘን እንደ ዮሴፍ ወንድም የማጥፋት ነው እንጂ አይዞ እኛ ደግሞ በዚህ በኩል እንቆማለን የሚል ልምድ የለንም። ራእዩ የሰጠ እሱ ራሱ ይርዳ ነው የምንለው። ተው፣ ራእዩ ሲፈጸም ለአንተም ይጠቅምሃል። ሁለተኛ ራእይ ያየን ሰዎች ራእይ በምናይበት ጊዜ ወዲያውኑ ነው የሚፈጸም የሚመስለን። ቅድም እንደነገርኳችሁ ራእዩ ራሱ ፈተና ያመጣል። ግን ግልጽ ነው። ያ በመንፈስ ያያችሁት ነገር ወደ አካላዊ ዓለም ለመግባት ለመገለጥ ሲነሳ፣ ግልጽ ነው። አካላዊ የሆነውን ዓለም፣ material world የሚባለውን ዓለም የሚገዛው ኃይል በኃይለኛ መንገድ ይቃወመዋል። Crisis ያመጣል ራእይ ራሱ። ዮሴፍ የደረሰበትን ማየት እንችላለን። ሙሴ የደረሰበትን ማየት እንችላለን። ኤርሚያስ የደረሰበትን ማየት እንችላለን። ጌታችን ኢየሱስ ክርስቶስ የደረሰበትን ማየት እንችላለን። ስለዚህ ራእይ ያለው ሰው በጽናት ራእዩን እስኪፈጸም ድረስ ምን ማለት አለ? በጸሎት መጠበቅ አለበት። እስቲ በጸሎት መጠበቅ በሉ። አሁን ብዙ ራእይ የሚነግሩን ሰዎች አሉ። ትጸልያለህ ስትሏቸው ግን የሉ። ወንድሜ፣ በዚህ ሀገር በተለይ እኔ እስካየሁት ድረስ ባሳለፍኳት አጭር ዕድሜ ክርስቲያን ሆነ እንኳን ሰማያዊ የሆነው ራእይ በሕይወት እንዲሳካ አይደለም፣ ግልጽ ነው። ከሳህን ላይ ያነሳው እንጀራ ወደ አፍ እንዳይገባ የሚከላከል ክፉ መንፈስ ያለበት ሀገር ነው። ልክ አይደለው? ምቀኛ። እውነት አይደል? ልብስ ሲቀየር እኮ ጉባኤ ይጠራብሃል። ተው፣ ቢዝነስ ምናምንማ ከተሻሻለ አለቀልህ። ጦር ነው የሚያዘጋጅልህ እንደሱ። ሰው እኮ አይደለም እንደዛ የሚያደርገው ታውቃላችሁ፣ መንፈስ ነው። ጌታ ይገስጸው። ስንት ጣጣ እንዳለፍን አሁን የደረስንበት ቦታ ተዘርዝሮ አያልቅም። እናንተም ታውቃላችሁ። በዚህ ሁሉ ግን የተባለላችሁን ለማግኘት ጸሎት ዋናው ነገር ነው። ዛሬ ስለ ጸሎት ልነግራችሁ ነው የመጣሁት። ጸሎት ምን ያደርጋል የሚል community ያለበት ህዝብ እየተፈጠረ ነው፣ እየሆነ ነው። ቤተ ክርስቲያን ጸሎት ምን ያደርጋል? አሁን ብዙ አብያተ ክርስቲያናት ውስጥ እኮ ጸሎት አታውቁም። የወንጌላውያን አማኞች በኢትዮጵያ እኮ ጸሎተኞች፣ አልቃሾች እንደሆን ነው የምንታወቅ። እውነት አልነበረም? ድሮ ለአምልኮ ሲመጣ እኮ ሰው ሲንበረከክ ነው የምታዩት። አሁንስ ፕሮግራም መሪው ዘማሪው እስኪመጣ ቁጭ ብሎ ነው፣ አፍጥጦ ነው የሚጠብቀው። ከፈለገ እየተወያየ። ልክ አይደለም? እኛ ባደግንበት ቦታ እንደሱ አልነበረም። ተንበርክኮ ሰው እንደው አንዳንዴ እኮ እግዚአብሔር ካልረዳን እስቲ ዛሬ ደግሞ የሚሉትን እንሰማለን ብለን ቁጭ ብለን እናያለን እኮ፣ አክተሮቹን ለማየት ማለት ነው። እኛ ባደግንበት ቦታ ተንበርክከን ጌታ ሆይ ፕሮግራም የሚመራውን እርዳ፣ ሰባኪውን እርዳ፣ የሚያስተናግዱትን እርዳ፣ ነፍሳት ይዳኑ ምናምን። እውነትም እንደዛ ሆነ እኮ። እናንተ ሁሉ የመጣችሁት እኮ እንደዛ ነው። 29 ዓመት ነው እኔ በወንጌላዊነት ያገለገልኩት። እንደዛ እያለ ነው እናንተ የመጣችሁት። ይህን ማወቅ አለባችሁ። ከእኔ በኋላ የመጣችሁ ለማለት ፈልጌ ነው። CV ያችሁን አከብራለሁ። ሌሎቻችሁ ጸሎት፣ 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 ጸሎት። በቃ ዛሬ ላሳስባችሁ የመጣሁት የዚህ አገር ጉዳይ በፖለቲካ status ና በመገለጥ ልታልፉት አትችሉም። ግን በጸሎት ጸሎታችንን የሚሰማው አምላክ ታሪክን ይገለብጣል። መጽሐፍ ቅዱሳችንን በምናጠናበት ጊዜ መጽሐፍ ቅዱስ ራሱ የጸሎት መጽሐፍ ነው። አብርሃም አቤሜሌክና ቤተሰቡ እንዲፈወስ ጸለየ። ይስሐቅ ሳራ እንድትወልድ ጸለየ። ርብቃ እንድትወልድ ጸለየ። በሙሉ መጽሐፍ ቅዱስን በምታዩበት ጊዜ መጽሐፉ የጸሎት መጽሐፍ ነው። ጳውሎስ እናንተ እንድትለወጡ ጸልያለሁ አለ።
ለክርስቲያኖች የተሰጠን መሳሪያ ጸሎትና መጽሐፍ ቅዱስ ነው። ይሄን ከጣልን እኛ ክርስትናችን እንደ አውሮፓ መሆኑ የማይቀር ነው። ወረራው እየጨመረ ነው፣ ግን በጸሎት ይበተናል። ስለዚህ ነው ላሳስባችሁ የመጣሁት። በዚህ በዳንኤል ምዕራፍ 6 ላይ ያለውን ቃል አንዳንድ ስፍራ አነብላችሁና የምመለከተውን ክፍል ወደ ሀሳባችን እንገባለን። ቁጥር 3፣ ዳንኤል መልካም መንፈስ ስላለው ከአለቆች ከመሳፍንት በልጦ ንጉሥ በመንግስቱ ላይ ይሾመው ዘንድ አሰበ። እነዚያ ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። የዛን ጊዜ አለቆች መሳፍንት ወደ ንጉሥ ተሰብስበው እንዲህ አሉ። ንጉሥ ዳርዮስ ሆይ፣ 1000 ዓመት ንገስ። የመንግስት አለቆች ሁሉ ሹማምንትና መሳፍንት፣ አማካሪዎችና አዛዦች ንጉሥ ሆይ ከአንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላኩ ቢሆን ከሰውም ቢሆን ልመናን ከአምላክም ወይንም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥ ትእዛዝ ብርቱም ትእዛዝ ይወጣ ዘንድ ተማከርን። ቁጥር 10፣ ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞ ያደርግ እንደነበረው በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። ቁጥር 16፣ የዚያን ጊዜ ንጉሥ አዘዘ፣ ዳንኤልን አምጥተው በአንበሶች ጉድጓድ ውስጥ ጣሉት። ንጉሥም ተናገረ፣ ዳንኤልም ሁል ጊዜ የምታመልከው አምላክ እርሱ ያድንህ አለው። ቁጥር 19፣ በነጋውም ንጉሥ ማለዳ ተነስቶ ፈጥኖ ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሥም ተናገረ፣ ዳንኤልም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክ ከአንበሶች ያድንህ ዘንድ ችሏልን? አለው። ዳንኤልም በፊቱ ቅንነት ተገኝቶብኛልና በአንተም ፊት ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። ቁጥር 29፣ ንጉሥም አዘዘ፣ ዳንኤልን የከሰሱትን እነዚያን ሰዎች አምጧቸው፣ እነርሱን ልጆቻቸውንም ሚስቶቻቸውንም በአንበሶች ጉድጓድ ውስጥ ጣሏቸው። ወደ ጉድጓድም መጨረሻ ሳይደርሱ አንበሶቹ ያዟቸው፣ አጥንቶቻቸውንም ሁሉ ሰበሩ። ቁጥር 27፣ በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩ እና እንዲንቀጠቀጡ አዛለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱ የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል፣ ታምራትንና ድንቅን ይሰራል። ዳንኤልም ከአንበሶች አፍ አድኖታል። ክብር ለኢየሱስ ይሁን። እንግዲህ ከዚህ መጽሐፍ መጀመሪያ የምንመለከተው የዳንኤል መሾምና ፈተናው ነው። እንግዲህ ዳንኤል የተሾመው በባቢሎን ነው። እግዚአብሔር የ universe አምላክ መሆኑን እናያለን። ዳንኤልን ለመሾም ኢየሩሳሌም፣ እስራኤል መሄድ አላስፈለገውም። ስለዚህ በእኛም ሕይወት በምርኮ ሀገር ነው የተሾመው። ግልጽ ነው። ምርኮኛ ነው። ምንም ለዛ የሚያበቃው qualification የለም ከአምላኩ በስተቀረ። ስለዚህ ከአምላካችን ጋር ካለን ወገኖቼ ሆይ፣ አሜሪካ ይሁን ኢትዮጵያ ይሁን እግዚአብሔር ያሰበልንን ያደርግልናል። የግድ አሜሪካ ካልሄድኩ የሚባል ነገር የለም። አይ ኢትዮጵያ ብቻ ነው ጥሪዬ የሚባል ነገር የለም። እግዚአብሔር ባኖረን እንኖራለን። የሰራዊት አምላክ እግዚአብሔር ኑሯችንን ይባርከዋል። ከዚህ ከዳንኤል የምንረዳው ይሄ ነው። ዳንኤልን ታላቅ ለማድረግ፣ ከፍ ለማድረግ ከባቢሎን ማውጣት አላስፈለገው። ኃያል የሚመስሉ በእኛ ላይ ነው፣ ብርቱ የሚመስሉት በእኛ ላይ ነው እንጂ ከአምላካችን በታች ናቸው። በአውሮፕላን ሄዳችሁ የምታውቁ አላችሁ። በምድር ስንኖር አጭርና ረጅም፣ ትልቅ ቤትና ትንሽ ቤት ምናምን እንላለን አይደል? አውሮፕላን ላይ ከወጣችሁ ግን ሁሉም ወደ ታች ነው። ልክ ነኝ? አጭሩ ምኑም ሁሉም ዱቄት ነው እንዳለ። ግልጽ ነው። አምላካችን ደግሞ ከአውሮፕላን ከፍታ በላይ የሚኖር ነው። ሁሉም በፊቱ ትንሽ ነው። ትልቅ የሚባል ነገር የለም፣ ያንተንም ችግር ጨምሮ ማለት ነው። ስለዚህ ሊረዳ ከወደደ ባለህበት ይመጣል፣ ታሪክን ይለውጣል። እስቲ አሜን በሉ። በዳንኤል ላይ ሴራ ተጠነሰሰበት። ይሄ የእድገት crisis ይባላል። Development ራሱ crisis አለው። ለምሳሌ ሴቶች ልጆቻችሁ 13 ዓመት ሲደርሱ የሚደርስባቸውን ነገር ታውቃላችሁ። ግን ወደ ትልቅ ለውጥ ነው። እያንዳንዱ የህይወት ለውጥ ራሱን የቻለ crisis አለው። ግልጽ ነው። ትምህርት ብትማሩ ለምሳሌ ተነስታችሁ ዝም ብላችሁ ዶክተር ልትሆኑ አትችሉም። ከአንደኛ ክፍል መጀመር አለባችሁ። እያንዳንዷ ቦታ የምታስከፍላችሁ ዋጋ ትከፍላላችሁ። ህይወትም እንደዛ ናት ወገኖቼ። ዳንኤል እድገት ነው፣ ሹመት ነው የመጣለት። ግን ከመጣለት ሹመት የተነሳ ታላቅ ሴራ ሲሰራ እናያለን። ጸሎት ማስቆም፣ የዳንኤል ብርታት፣ የዳንኤል ኃይል ከአምላኩ ጋር ያለው ግንኙነት እንደሆነ ስለሚያውቅ ጠላት ለእነዚህ ሰዎች የሰጣቸው መገለጥ ጸሎቱን አስቁሙ የሚል ነው። ዛሬም በቤተ ክርስቲያን ላይ ይሄ ታውጇል ወገኖቼ። ቤተ ክርስቲያን ጸሎት ካቆመች እንደምትደክም ጠላት ያውቃል። ስንቶቻችሁ ዛሬ ጠዋት ጸልያችሁ እንደመጣችሁ አላውቅም። ክርስትና ግን የጸሎት ህይወት ነው። የክርስትና ህይወት የጸሎት ህይወት ነው ወገኖች። ከአምላክ ጋር ተራክቦ የማድረግ ህይወት፣ ከጌታ ጋር ያለንን ህብረት ማቋረጥ የሰይጣን የሁል ጊዜ ፍላጎቱ ነው። የሁል ጊዜ። ምክንያቱም ከአምላክ ጋር ያለን ግንኙነት ሲበላሽ በቀላሉ ሊቆጣጠረን እንደሚችል ያውቃል። ኃይላችን እግዚአብሔር ብቻ ነው። ከአምላካችን ጋር ጸሎት ከአምላካችን ጋር በማገናኘት ለእኛ እንደ ኦክሲጅን ሆኖ ህይወት እንዲኖረን ሲያደርገን፣ በዚያ ደግሞ ደስታ፣ ምስጋና፣ ጤንነት፣ ሰላም፣ እረፍት፣ ሃሌሉያ ይሆንልናል። ስለዚህ እኮ ነው ተጨንቀን ስንንበረከክ አምላካችን ሸክማችንን አንስቶ በደስታ ሞልቶ ያወጣናል። ይሄን እንደተለማመዳችሁ ተስፋ አደርጋለሁ። እያለቀስን ተንበርክከን እያመሰገንን እንነሳለን። አዝነን ተንበርክከን በእግዚአብሔር ተማምነን እንወጣለን። ተስፋ ቆርጠን ተንበርክከን በተስፋ ተሞልተን እንወጣለን። እያለቀስን ወደ ጸሎት ቤት ገብተን እየሳቅን እንወጣለን። ምን አገኛችሁ? የተለየ ነገር የለም፣ ግን እግዚአብሔር ነክቶናል። ወገኖች ሆይ፣ በአሁኑ ጊዜ በሳይንሳዊ ጥናት ከፍ ያለ የሚባለው ሜታፊዚክስ፣ ግልጽ ነው፣ ስለ መንፈሳዊ ዓለምም ያጠናል እና በጥናቱ እንደሚነግረን ሰይጣን low energy vibrant ነው። በጣም አነስተኛ ኃይል ያለው ፍጥረት ነው። በዚህ ምክንያት ኃይሉን ለማግኘት የሰው ልጆችን ሁል ጊዜ ይፈልጋል። ከነሱ ኃይሉን የሚያገኘው ሲጣሉ፣ ሲያዝኑ፣ ሲያለቅሱ፣ ሲጋጩ፣ ደም ሲያፈሱ ከዚያ ውስጥ ሰይጣን ኃይል accumulate ያደርጋል። ግልጽ ነው። በሀገራችንም አባባል አለ አይደል? ደም የፈሰሰበት ቦታ ምን አትበሉ፣ አትሂዱ፣ ጥሩ አይደለም ይባላል። ጸሎት ደግሞ ይህን ሁሉ የጠላትን ስራ ለማፍረስ ከእግዚአብሔር ዘንድ የተሰጠን መሳሪያ ነው። ጸሎትን ይዘን ስንቆም ይህን ሁሉ እንከለክላለን። የሰይጣን ኃይል ይዳከማል፣ በእኛ ላይ ተጽዕኖ ማድረግ አይችልም። ክብር ለኢየሱስ ይሁን። ግልጽ ነው። ኃይል የሚያገኝበትን መንገድ ሁሉ ነው የምንዘጋበት። ስለዚህ ሁል ጊዜ ሰይጣን ዋና ፍላጎቱ ጸሎት ማስቀረት ነው። ካልቻለ ደግሞ እንዲቋረጥ ማድረግ። ይህን ለማድረግ የተቻለውን ሁሉ ያደርጋል አይደል? ባልና ሚስት ያጣላና ሳይጸልዩ ይተኛሉ። አገልጋዮች church ይጣላና በቃ ጸሎት ይቁም ይባላል። ይሄ የሰይጣን ስራ ነው ወገኖቼ። ጸሎት በሌለበት ሰይጣን እንደፈለገ ለመንቀሳቀስ ስለሚችል ሁል ጊዜ ያን ጸሎት የሚያስቀርበትን መንገድ ምን ያደርጋል? ይፈልጋል። በዚህ በዳንኤል መጽሐፍ በምናይበት ጊዜ በምዕራፍ 6 ቁጥር 7 ላይ ጸሎት ማቋረጥ ነው። ለአንድ ወር ማንም እንዳይጸልይ የሚል ትእዛዝ ነው ያስወጡት። አይታችኋል። ለአንድ ወር ማንም ከሰውም ቢሆን ከአምላክም ቢሆን እንዳይለም ማቋረጥ። ምዕራፍ 10 ቁጥር 12 ላይ ደግሞ ጸሎት ማስተጓጎል ነው። 21 ቀን ሙሉ ሊያቆም ይላል፣ ይቀጥላል፣ ሊያቆም ማስተጓጎል ነው፣ ጸሎቱ እንዳይሰምር። ምዕራፍ 10 ቁጥር 13 ላይ ደግሞ የጸሎትን መልስ ማዘግየት ነው። ተመልከቱ። ስለዚህ እኛን ሁል ጊዜ ሲዋጋ ከአምላካችን ጋር ያለንን ግንኙነት ለማበላሸት እንደሆነ መረዳት አለብን። ስለዚህ የእግዚአብሔር ሕዝብ እንደዚህ ማለት አለበት፣ እጸልያለሁ። እስቲ በሉ፣ እስቲ በሉ፣ እስቲ ዛሬ እንኳን ድምፃችሁ ሞቅ አድርጋችሁ እጸልያለሁ በሉ። ሃሌሉያ። ዳዊት እንደዛ ይላል አለ በአንድ መዝሙሩ ላይ፣ እኔ ግን እጸልያለሁ ይላል። ክብር ለእግዚአብሔር ይሁን። ምክንያቱም በጸሎት ታሪክ ይቀየራል፣ እስራት ይፈታል፣ ድካም ይታደሳል፣ የተበላሸ ሁሉ ይስተካከላል። ምክንያቱም ቅዱሳን የሚጸልዩት ሁሉም ወደሚችል ወደ ሰማይ አምላክ ነው። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም። ቁጥር 13 ላይ የጠላት ክስ እናያለን አይደለም? መጥቶ ንጉሥ ሆይ አቤት፣ ከይሁዳ ምርኮኞች የሆነው ዳንኤል የሚባለው ሰው ምን አደረገ? ይጸልያል እኮ አሉት። ዳንኤል በዚህ ስፍራ ምርኮኛ ነው መኳንንት ነው? እስቲ ንገሩኝ። ቁጥር 1 ላይ የሚነግረን፣ ከቁጥር 3 ላይ የሚነግረን 120 መሳፍንቶቹን የሚቆጣጠሩ prime minister ኦች አሉ። ሶስት ከነሱ የበላይ ሊያደርግ፣ senior prime minister ሊያደርገው ነው ንጉሥ ያሰበው። ግን እነዚህ ሰዎች ሄደው የሚነግሩት ምንድን ነው? የአይሁድ ምርኮኛ የሆነ ነው የሚሉት። ሰይጣን ቆሞ ቀር ነው። ሁል ጊዜ የሚያወራው የኋላ ነው። እኛ ግን ከኢየሱስ ጋር ሄደናል። እስቲ እንደዚህ በሉ፣ እኔ ከኢየሱስ ጋር ሄጃለሁ በሉ። ቆሞ ቀር ነው እሱ። ኢየሱስ የፊቱ ነው የሚነግረን፣ እሱ ከኋላ ነው የሚያውጀው። ጳውሎስ ለዚህ ነው እኮ የኋላዬን እረሳለሁ ወደፊት እሄዳለሁ አለ። እስቲ ወደፊት እሄዳለሁ በሉ። ኧረ እባካችሁ በሉ፣ በቃ ሂዱ በጌታ በኢየሱስ። ይህ ዛሬ ቤት ትታችሁ የመጣችሁ ጭቅጭቅ ምናምን ሁሉ ትታችሁ ትሄዳችኋል። ምርኮኛ ነው። ይሄ ሰውዬ እኮ መኳንንት ነው። እንደውም senior prime minister ነው። ከሶስቱ መሃል አንደኛ ሊያደርገው ነው ያሰበው ሰውዬ። Nominate senior prime minister ነው። ሰይጣን የኋላ አጀንዳችንን እየገለበጠ ቢከሰንም እኛ ግን ከኢየሱስ ጋር ሄደናል። የእግዚአብሔር ልጆች ነን። የምትከሰሱ ያለፈው አልፏል። እነሆ ሁሉንም ነገር እግዚአብሔር አዲስ አድርጎታል። በቃ አጀንዳውን ዝጉት። እዛ ጋር ከቆማችሁ ሰይጣን ነው ያለው። እግዚአብሔር ወደፊት ነው። ግልጽ ነው። ሁለተኛው በዚህ መጽሐፍ የምናየው የዳንኤልን በጸሎት መጽናት ነው። ይሄ ነው ዋናው ሐሳብ። ሹመቱ ያመጣበትን crisis ሁሉ አይተናል። ቁጥር 10 ላይ ዳንኤል እንደ ቀድሞ ይጸልይ ነበር ይላል። በቀን ስንት ጊዜ? ሶስት ጊዜ። ምን ያህል ይጸልይና ያመሰግን ነበር። ይሄ ሁሉ መከራ እየመጣ ሞት እኮ ነው የታወጀ። አጉል አይነት ሞት፣ በአውሬ ተነካክሶ መሞት ማለት ነው። ዛሬ ግን ስንቶች ነን በራስ ምታት ጸሎት የምንተወው? ሰውየው እኮ የሞት ፍርድ የወጣበት ሰው ነው አይደል? ግን ምን ያደርጋል? ይጸልያል፣ ያመሰግናል። ኢየሱስ ጌታ ነው። ዛሬ ራስ ምታት ትንሽ ከሰው ጋር ካልተግባባን የሆነ በቃ ጸሎት መቆም አለበት ነው። ዳንኤል ግን ይሄ የሞት አዋጅ እያለ በጸሎት ጸንቶ ቆመ። ቀድሞ እንደሚያደርገው ጸሎቱን ቀጠለ። ሁል ጊዜ በማንኛውም ህይወት ሁኔታ ከህይወታችን መጥፋት የሌለባቸው ሶስት የህይወት ቅመሞች አሉ። በጸሎትም ጊዜ፣ በኑሮም፣ በስራችንም ተስፋ፣ ብርታትና ጽናት፣ እነዚህ ሶስት ነገሮች በጣም አስፈላጊዎች ናቸው። እኔ የህይወት ቅመሞች ነው የምላቸው። ተስፋ በህይወት የሚያቆየን ኃይል ሲሆን፣ ብርታት ደግሞ በተስፋ መንገድ እንድንራመድ የሚያደርገን፣ በተስፋ እንድንራመድ የሚያደርግ መንገዳችን ነው። ጽናት ደግሞ ተስፋችን እስከሚፈጸም የሚደግፈን አቅም ነው። ስለዚህ ነው ዳዊት በመዝሙሩ እንደዚህ ይላል፣ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ደግሞ ምን ይበል? ይጽና። የዕብራውያን ጸሐፊ ለዕብራውያን ለተበተኑ አይሁድ አማኞች ሲናገር ሁሉ ነገር ያጡ ናቸው፣ ግን ተስፋ አላቸው። እንደዚህ ይላቸዋል በዕብራውያን ምዕራፍ 3 ምዕራፍ 10 36 ላይ የተገባላችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። እስቲ እጸናለሁ በሉ። አምላኬ በተናገረኝ ላይ እጸናለሁ። ሰይጣን አምላካችሁ ተናግሯችኋል ብሎ መፈተኑን አያቆምም። መጽናት ያስፈልጋል። ግልጽ ነው። መጽናት ያስፈልጋል። በተለይ ክብር፣ የእግዚአብሔር ጉብኝት፣ የእግዚአብሔር በረከት ሲመጣ ሰይጣን በከፍተኛ ደረጃ ነው የሚዋጋው። አንድ ጸሐፊ ሲናገር እንደዚህ ይላል፣ ሰይጣን እንደሚጮህ ተናኳሽ ውሻ ነው፣ ጸንተን ከተቃወምነው ግን ከፊታችን ይሸሻል ይላል። አይደለ? Roaring lion የሚለው እንደሚያገሳ አንበሳ ነው አይደል? ተናካሽ የሆነ የሚጮህ ውሻ ነው። ጸንተን ከተቃወመው ግን ይለቃታል። ምክንያቱም ከእኛ ጋር ያለው ከእርሱ ጋር ካለው ይበልጣል፣ ይበልጣል። ስለዚህ ወገኖች ሆይ በጸሎት መጽናት ያስፈልጋል። ጸሎት፣ ጸሎት፣ ጸሎት ወገኖቼ። ምድሪቱ በከፍተኛ ደረጃ በአጋንንት እየተወረረች ነው። አሁን እረፍት ላይ የሰማነው በጣም የሚያስደነግጥ ነገር ነው። ግልጽ ነው። አሜሪካ ሀገር ቁጭ ብሎ WHO May ላይ አዲስ ሕግ ሊያጸድቅ ነው አለን አንድ ወንድማችን። እና ቺፕስ ይተክሉባቸዋል። ክትባት WHO የሆነ ወረርሽኝ ተነሳ ካለ ሁሉንም ሀገር ገብቶ የመከተብ ግዴታ ፊርማ ሊያስፈርም ነው። ቺፕስ ሊተክሉብን ማለት ነው። ዓለም በአጋንንት እየተወረረች ነው። በጸሎት በመጽናት ግን ልንከለክል እንችላለን። የሚተኛበት ጊዜ አይደለም። ግልጽ ነው። እያመመንም ቢሆን እያቃሰትንም ቢሆን የሚያስቸግረንም ነገር ቢኖር አልተመለሰም የምንለው ጸሎት ቢኖር በእግዚአብሔር በአምላካችን ፊት ግን መጸለይ አለብን። ይህ የጸሎት ወቅት ነው። የመጨረሻው ዘመን ነው። ዳንኤል ግን በጸሎት ጸና። የሞት አዋጅ የታወጀበት ሰው። ሶስተኛው የጸሎቱን ውጤት ነው የምናየው። ቁጥር 21 እና ከ21 እስከ 23 የዳንኤልን መዳን እናያለን። አንበሶቹን አምላኬ ምን አለ? መልአኩን ልኮ የአንበሶቹን አፍ ምን አደረገ? ዘጋ። ክብር ለኢየሱስ ይሁን። ጻድቅ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም አያገኘው። ክርስቲያን ስለሆንኩ መከራ አይመጣብኝም የሚል ቴዎሎጂ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ ጌታ ኢየሱስ እንዳስተማረን በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ዝናቡም ዘነበ፣ ጎርፉም ጎረፈ፣ ቤቱንም መታው፣ ቤቱ ወደቀ፣ አንደኛው ደግሞ እንደ ጸና ቀረ ይላል። በጻድቁም በኃጥአኑም ላይ ዝናቡ ይዘንባል፣ ጎርፉ ይጎርፋል። ወገኖቼ ግልጽ ነው። ልዩነቱ ከአምላክ ጋር አብሮ መሆን ነው። ስለዚህ ዳንኤል ዳነ። በደጉ ጊዜ የጸለየው ጸሎት የሞት አዋጅ በታወጀበት ቀን አዳነው። ወንድሜ ጸልይ፣ እህቴ ጸልይ። የእግዚአብሔርን ማዳን ማየት የምትፈልጉ ከሆነ። ሁለተኛው የምናየው በጸሎት ውጤት የጠላቶቹና የሴረኞቹ መጥፋት ነው። አይደለም? የሚያስገርመው ዳንኤል ለብቻው ነው የሚጣል የነበረው። እነሱ ግን እነሱ ሚስቶቻቸው፣ ልጆቻቸው፣ የምስራች፣ ሰይጣን በቆፈረው ጉድጓድ ይገባበታል። ምንጸልይ ከሆነ ነው። ግን ዳንኤል አጥፋቸውም አላለም። ጸሎቱን ነው የቀጠለው። ግን ለሱ የሚዋጋው ጌታ ግልጽ ነው። ዛሬ ብዙ ተዋጊዎች አሉ አይደል? የጀግኖች ሀገር ነው ኢትዮጵያ አይደል? እንደ ተራ እኮ ነው ሰው። ከዚህ እንድትድን ጸልይ ወንድሜ። አንተ የእግዚአብሔር ዓላማ እንጂ የሰይጣን ኢላማ ነህ። You are the target። ሐዋርያው በኤፌሶን ምዕራፍ 6 ቁጥር 14 ላይ እንደ እሳት የሚንበለበለው ፍላጻ እንዳያገኝ የእምነትን ጋሻ አንሳ ይላል። የሚንበለበል ነው። ግልጽ ነው። አንተንና የቆምክበትን ለማቃጠል ነው የሚወረወረው። ምክንያቱም በዛ ጊዜ በግሪኮ ሮማ world ቀስት የሚባለው መርዝ የሚቀባ፣ በእሳት የሚቀጣጠል መርዝ የሚቀባ ነው። ሰውየውን ካገኘ ወግቶ ይገለዋል። ካላገኘው ግን አካባቢውን ያቃጥለዋል። ስለዚህ ነው የሚንበለበለውን አለ። ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ይሄ ቀስት እየተወረወረ ነው። ጋሻችን ኢየሱስ ግን ከልሎ ዛሬ አድርሶናል። እስቲ ለእሱ አጨብጭቡለት። ሃሌሉያ። ቸርችቱም የዋዛ አይደለችም፣ የጸሎት ቤት ናት። ግልጽ ነው። የጸሎት ቤት። ጠላቶቹ ተወረወሩ። ሶስተኛው የእግዚአብሔር መክበር ነው። ምድሪቱ ሁሉ በእግዚአብሔር ቁጥጥር ስር ሆነች። ንጉሥ የእሱ አምላክ እኮ ቤል ነው። ግን ለያዌ አዋጅ አወጀ። ምን አለ? በያዌ ፊት ከዚህ በኋላ የማይሰግድ ማንም ቢኖር ቤቱ የጉድፍ መጣያ ይሆናል አለ። እርሱ ሕያው አምላክ ለዘላለም የሚኖር ያድናል፣ ይታደጋል፣ በሰማይና በምድር ተአምራትና ድንቅ ያደርጋል። ዳንኤልንም ከአንበሶች አፍ አድኖታል። ክብር ለኢየሱስ ይሁን። አሕዛብ ንጉሥ ነው ይሄን የተናገረው። እንደዚህ አለ። በቃ ለእሱ የማይሰግድ ቢኖር አለ። በአንድ ሰው በዳንኤል ጸሎት፣ ወገኖቼ፣ በጸሎት መጽናት የምድሪቱ የባለቤትነት ባለድርሻ 100% የእግዚአብሔር ሆነ። በእግዚአብሔር እጅ ገባ። የእግዚአብሔር ሰዎች እንደዛ ናቸው ወገኖች። አንድ ሆኖ እንደ ብዙዎች ይሆናሉ። እኛ ግን ብዙዎች ነን፣ ምድራችን ግን እየታመሰች ነው። ምክንያቱም አንጸልይማ፣ አንጸልይም። በጣም እኮ ያሳዝናል። 28 ሚሊዮን ሕዝብ ያለበት ሀገር አይመስልም። 28 ሚሊዮን ሕዝብ ቢጸልይ በአንድ ልብ። እኔ በቀደሙን የመስቀል አደባባይ ጸሎት መቼስ እንዴት እንደተደሰትኩ ልነግራችሁ አልችልም። Theological analysis አልሰራም እሱ ላይ። ቅንነቱ ወጥቶ ጌታ ሆይ በዚህ ሕዝብ ፊት አንተንና ምድሪቱን በድለናል ማለት ትልቅ ነገር እኮ ነው። እግዚአብሔር holy ቅዱስ አምላክ መሆኑን ማብሰር እኮ ነው። እንዴት ድንቅ ነው! ወገኖቼ፣ በአንድ ሰው በዳንኤል ምክንያት ግን የባዕድ አገር፣ ቤል የኔ አገር ነው የሚለው ባቢሎን ተወረሰች። ድንቅ እኮ ነው የኛ አምላክ። ይቻላል፣ ይቻላል። ሕይወትን ለእግዚአብሔር መቀደስ፣ ጊዜን ለእግዚአብሔር መቀደስ፣ መጸለይ ይቻላል። ለብቻ አይደለም። የሚረዳ መንፈስ እኮ አለ። መንፈስ ቅዱስ አለ የሚማልድ። በዳንኤል ዘመን መንፈስ ቅዱስ ስላልተሰጠ እንደዚህ ይላል። ገብርኤል ነው አይደለም? ዳንኤል የሚዋጉለትና ላበረታ መጥቻለሁ አለ። ዛሬ መልአክ አይደለም መለኮት ነው ከኛ ጋር ያለ። እስቲ አጨብጭቡ ለመንፈስ ቅዱስ። መለኮት ነው ከኛ ጋር ያለ። የህይወት ምንጭ የሆነው መለኮት ኢየሱስ ጌታ ነው። ክብር ለሱ ይሁን። የእምነት አባቶቻችን እንደዛ ነበሩ። ጆን ኖክስ ለምሳሌ የ Presbyterian Church የሚባል ሰምታችሁ፣ ኢትዮጵያ ውስጥ ቤቴል መካነ ኢየሱስ የሚባል አለ። አሁን ደግሞ ቤቴል የወንጌላዊት የሚባለው በፈረንጁ ዓለም በጣም የሚታወቅ የ Presbyterian Church አለ። የእሱ church ጀማሪ ጆን ኖክስ ይባላል።
በእግዚአብሔር ፊት አንድ ቀን እንዲህ የሚታወቅ ጸሎት ጸለየ። "Give me Scotland"፣ ስኮትላንዳዊ ነው። "Lord, I die" አለ። ስኮትላንድን ስጠኝ አለበለዛ ሞታለሁ አለ። የእምነት አባቶቻችን እንዲህ ነው የሚታወቁት። እውነትም ከስኮትላንድ ታላቅ የሆነች የ Presbyterian church ተፈጠረች። ይቻላል። የዳንኤል አምላክ የእኛ አምላክ ነው። ዛሬ ማን ነው ከእናንተ መካከል በጸሎት ተጋድሎ ቤቱን፣ ራሱን፣ ቤተሰቡን፣ ሀገሩን፣ ያለበትን ቤተ ክርስቲያን ለእግዚአብሔር ሙሉ በሙሉ የሚያስረክብ ማን ነው? ማን ነው ወገኖች? ዛሬ በእኔ ሲልከኝ ጌታ እንደዚህ አይነት ሰው ከእናንተ መካከል ይፈልጋል። ቤታችሁ በእግዚአብሔር የተወረሰ፣ ልጆቻችሁ በእግዚአብሔር የተወረሱ፣ ይሄ ቤተ ክርስቲያን በእግዚአብሔር የተወረሰ፣ ያላችሁበት አካባቢ በእግዚአብሔር፣ ሀገራችሁ በእግዚአብሔር የተወረሰ ህዝቦች እንድትሆኑ እንደ ዳንኤል ለእግዚአብሔር የሚያስረክብ ማን ነው? በጸሎት ጸንቶ ማን ነው ከእናንተ? እግዚአብሔር ይፈልጋል። ስለ ጸሎት ላሳስባችሁ ነው የመጣሁት። ወገኖች ሆይ እንጸልይ። አሁን የፖለቲካን ትንተና የሚሰጥበት ጊዜ አይደለም። ግልጽ ነው። አሁን አገሪቱ ጸሎት የምትፈልግበት ጊዜ ነው። Walk ማደርግበት ቦታ ላይ ሰሞኑን ያው እየፈረሰ ነውና እና አንዷ ህንፃ ቆማለች። የሚፈርሰው መካከል ውስጥ ነው። አሁን ስለዛ ሰው አሰብኩ። ይሄ ሰው ይሄ ህንፃ አለኝ በቃ ምንም አልሆንም ሲል ነው የከረመው አይደል? ከሱ የበረታ ግን መጣ። ሉቃስ ወንጌል እንደሚለው ከአንተ የበረታ ሲመጣ ምን ያደርጋል? ያለህን ሁሉ ይወስዳል። ያለን እንዳይወሰድብን በጠላቶቻችን ላይ በጸሎት መበርታት አለብን። እስቲ አሜን በሉ። ተነስተን ቆመን እንጸልያለን።